ሰራተኛዋ አደይን ይዤላችሁ መጥቻለሁ ማለት ነው። አደይ እንግዲህ እስካሁን ድረስ ዴቭ ከጤና ጋር እንግዲህ ለሽ ብሎ አገኘችው ማለት ነው። የምትወደው የምታፈቅረው ልጅ እንግዲህ ከሌላ ሴት ጋር መተኛት ማለት ከባድ ነው። Oh my goodness, oh my goodness guys ነው። ከእሷ ጋር ተኝቶ አይታ በጣም አብዳለች ማለት ነው። ሩታም ደግሞ እንግዲህ በፊት ላይ ካሹ ጋር የሆነ ጠጋ ጠጋ አብዝታለች ማለት ነው። እንደዚሁም ደግሞ ወይዘሪት አደይ ተናዳለች ማለት ነው። ለሚ እስካሁን ድረስ ከንትን አልወጣችም ነበረ፣ ግን በስተመጨረሻ ከአገተባት አውጥቷታል ማለት ነው፣ ለቋታል ማለት ነው። ይህን እንደዚህ ያደረጋት እንግዲህ በጣም ከባድ ነው። የእሷ የለሚ አክስት ናት እንድትታሰር ያደረገቻት ማለት ነው። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ ለቻናሌ አዲስ ከሆናችሁ like፣ share፣ subscribe ማድረግን አትርሱ ማለት ነው። ዛሬ ይዤላችሁ የመጣሁት አደዮችን ነው ማለት ነው። ሰራተኛው አደይ ማለት ነው። እስካሁን ድረስ ያለችበት ሁኔታ በነገራችን ላይ አስፋልት ዳር ቁጭ ብዬ ነው የማወራችሁ። እንግዲህ ዴቭን ታፈቅረዋለች ማለት ነው። ፍቅሩንም ተቀብለው ነበር ማለት ነው። በስተመጨረሻ ግን ምን ተፈጠረ የሚለውን ነገር እነግራችኋለሁ ማለት ነው። የነሱ ስራ ግራ በጣም ግራ እያጋባ ነው ማለት ነው። ውድ ቤተሰቦቼ so ምክንያቱም ከዚህ በፊት ያሳገተቻት እንግዲህ ለሚናት እንትናን ማለት ነው። ለሚ ያልኩ ብስምላ እንትና እቺ ማነበረች ቤዛ ማለት ነው። ቤዛ እንግዲህ እዛ ቤት ውስጥ ከፍቅርም ጋር አይጥና ድመት ሆነዋል ማለት ነው ውዶችዬ። አይጥና ድመት የሆኑት ምክንያት ምንድን ነው? የአደይ እንግዲህ በመጀመሪያም ባርኪ ያፈቅራት ነበር። ባርኪ አሁን ላይ የለም ማለት ነው። የነ ባርኪ እናት ደግሞ እንትናን አታውቅም ልጅ እንደሆነ የልጇ አፍቃሪ እንደሆነች ማለት ነው። የሚያውቅ ሰው የለም ማለት ነው። ምክንያቱም ፍቅረኛ እንደሆነች እንደ ሰራተኛ አደይን ታግዛለች ተብሎ ነው ቤዛ እዛ ቤት ውስጥ ያለችው ማለት ነው። ቤዛ በአሁን ሰዓት ላይ እየተደባደበች እና እየተጣላች አይጥና ድመት ሆናለች ማለት ነው። ይሄም ደግሞ በጣም ከባድ ሆኗል ማለት ነው እላችኋለሁኝ። ከዛም ደግሞ አንድ ድመት አለች እያሳቀች ነው እና ለሚ እንግዲህ ከዛ አውጥቶ ለቋታል ማለት ነው። ምክንያቱም በጣም ከባድ ችግር ውስጥ ነበረች፣ እያለቀሰች ነበረ። በጣም ብዙ ነገርን ያሳለፈች ናት። ብትታገትም አክስቷ እንድትታገት አድርጋ ግን እዛ በዙሪያሽ ያለ ሰው ሁሉ ይወድሻል፣ ስለዚህ ራቅ በይ ከሰው ብዙም እንትን አትበይ ብሎ እቤቷ ይዛው መታ ነበር ማለት ነው። ያገታትን ልጅ ማለት ነው። ኤላ በአሁን ሰዓት ላይ ትቷት ቢሄድም ኤላ ያው ኤላ ትቷት ሄደች ተብላ እንትን አላለችም ማለት ነው። በዚህ ሰዓት ላይ ማን ይታመናል ብላችሁ ታስባላችሁ ማለት ነው። ስለዚህ ኤላ እንግዲህ የወዳትና ያፈቅራት የነበረችውን ሚስቱን እንደ ሚስትም አድርጓት ነበር ማለት ነው ለምለምን። ለሚም ደግሞ አሁን ላይ ያለቀሰች ብቻዋን፣ እናም ደግሞ ራሷን ከብዙ ነገሮች አልፋ አሁን ላይ ያለችበት ሁኔታ በጣም ከባድ ነው ማለት ነው። ደስ የሚል ጊዜ እያሳለፈች ትገኛለች። ቤቷ ተመልሳለች ማለትም አደይ እንግዲህ ጤና ጋር መጣላት ጀምሯል። ጤና እንግዲህ እዛ ከዛ ቤት ውስጥ አልወጣም ብላ እነሱ ቤት ነበረ። አንቺ ደግሞ እዚህ ምን ታረጊያለሽ? ቆይ ቤታችን አትምጪ አላልኩሽም ወይ እያለቻት ነበር ፍቅር ማለት ነው። ፍቅርም ደግሞ ይኸው ስለምትቀና ዴቭም እንደማይሆን ታወቀች። ቁርጧን አውቃ ቁጭ አለች። ቤዛ ጋር አሁን ደግሞ አይጥና ድመት ሆነዋል ማለት ነው። ቤዛና ፍቅር ለምንድን ነው እንደዛ እየተጣሉ ያሉት? በዛ ሰዓት ላይ ፍቅር እዛ ቤት ውስጥ እንድትኖርባት አትፈልግም እችል እንትናን ቤዛም ማለት ነው። ባርኪ የለም ያው የባርኪ ፍቅረኛ ስለሆነች እዛ ቤት ውስጥ ነው የምንኖረው። ግን እሳ ባርኪ አሁን ላይ ስለሌለም የነ ባርኪ እናት ምንም የምታውቀው ጉዳይ የለም፣ የምታውቀው ነገር የላትም ማለት ነው። የምታውቀው ነገር የለም። በዚህ ሰዓት ላይ እሷና እሱ እየተጣሉ ናቸው ማለት ነው። አይጥና ድመት ሆነው እየኖሩ ይገኛሉ ማለት ነው። በዚህ ሰዓት ላይ ማን ይታመናል? ውድ ቤተሰቦቼ፣ ሁሉም ሰው የየራሱን ሕይወት እየኖረ ነው ማለት ነው።
እንግዲህ አሹም ደግሞ አሹም አንቺም አደይም ማለት ነው። ስለዚህ ለምንድን ነው ሳትነግሪኝ የምትወጪው ብላ ተቆጥታት ነበር የነ ፍቅር እናት ማለት ነው። አይ ለምለምን ልፈልጋት፣ ለምለምን ስንት ሰው ነው የሚፈልጋት እያለ ወይም ደግሞ ስትሄዱ አታሳውቁኝም፣ ችግራችሁ ምንድን ነው? እኔ የማላውቀው ነገር አለ ወይ? የዚህ ቤት ልጆች ችግር ችግር እያመጣችሁብኝ ነው ብላ ትቆጣለች ማለት ነው የነ ፍቅር እናት። ፍቅርም ደግሞ ለማቃጠር የሚያክላት ስለሌለ ታውቃላችሁ። ስለዚህ አዴ ለማስጠቆር አንደኛ ደረጃ ሆን ብላ የምትነሳው ነገር ነው ማለት ነው። አዴ እንግዲህ ምስኪን ልጅ ናት በነገራችን ላይ አደይ አሁን ላይ ቆፍጠን ብላለች ዴቭን ካፈቀረ በኋላ ማለት ነው። አሁን ላይ ግን ጤና ጋር ስታየው አደይ እየተቃጠለች ነው ማለት ነው፣ እየተበሳጨች ነው። ምክንያቱም በነገራችን ላይ እንቅልፍ አለብኝ ለዛ ነው። እና ፍቅርና አደይ አይጥና ድመትን ቢሆኑ ችላታለች ማለት ነው። አሹ ያው አሁን ያለበት ሁኔታ ዘበኝነት ቢሰራም እዛ ቤት ውስጥ እንደ ዘበኛም ቢሰራ እያንዳንዷ ነገር የምትደበቅ ነገር የለችም። ሁሏም ነገር ይፋ ትወጣለች ማለት ነው። ጊዜው ሲደርስ አሹም እናገራለሁ ለትዬ እያለ ነበረ። ዴቭም ደግሞ ምንድን ነው የምትናገረው? አድበህ ተቀመጥ፣ አሁን ላይ ምንም ልትናገር አንፈቅድልህም። ስለዚህ እያንዳንዱ ነገር በጊዜው ይሄዳል። ስለዚህ አድበህ ተቀመጥ፣ በእኛ ጉዳይ ላይ አትግባ እያለው ነበር ማለት ነው። ስለዚህ የነ ባርኪ እናት እንደነገርኳችሁ የምታውቀው ነገር የለም። አደይ እንግዲህ ፍቅረኛም እንደሆነች ለዴቭ እንደገና ደግሞ ቤዛ የባርኪ ፍቅረኛ እንደነበረች ምናምን የምታውቀው ታሪክ የላትም ማለት ነው። እነሱ ጋር ቤቷ መታ መኖር ትጀምር እንጂ ስለ እነሱ ምንም የምታውቀው ጉዳይ ነገር የለም ማለት ነው። በዚህ ሰዓት ላይ እንግዲህ አንድ ቀን ያወቀች ቀን ሁሉም ነገር ይፋ ይወጣል። በእርግጥ ግን እሳ ወይዘሪት እንትና ደግሞ ማለት ነው ውድ ቤተሰቦቼ ሩታም ከአሹ ጋር እሽሼ ገዳሜ እያለች ነው። መጨረሻው ፍቅር እንዳትወድቅ እንጂ እሽሼ ገዳሜ ስለምትል ይጫወታሉ። ቲክቶኳን እየሰራች ማለት ነው። ግን አቃጣሪ ናት፣ ግን አቃጣሪ ናት ማለት ነው። እንግዲህ ቅምጥልም በመጀመሪያ እሷ ያገተቻት መስሏቸው ነበር ማለት ነው። ግን እሷ አላገተችም ማለት ነው። ውድ ቤተሰቦቼ ያገታት እንትና ነው ማለት ነው። እኔ ምንም አውቀው ጉዳይ የለኝም ስለሷ አላግትም እያለች ነበር ማለት ነው። እኔ ለምለም ጥሩ ሰው ናት ላግዛት አልችልም እያሉ በቤቷም ሄደው ሰብሰብ ብለው ጠይቀዋታል ማለት ነው። የጠየቋትም እሱም ደግሞ ለምለም ተለቀቃት በኋላ አንተ እንዳገትከኝ እኔ አልናገርም እያለች ነበር ማለት ነው። አንተ እንዳገትከኝ ለማንም አልናገር፣ አክስትሽ እኔን አንቺን ከለቀኩሽ አንቺን እኮ አትተወኝም እያለ ብሏት ነበር ማለት ነው። እሷም ደግሞ ለትንሽ ጊዜ እኔ ጋ ማረፍ ትችላለህ ብላ እቤቷ ወስደዋለች። ግን ከዚህ ልጅ ፍቅር ሽው ያደርጋታል ከዚህ በኋላ ለምለም ማለት ነው። ኤላ ትቷሰለ ሄደ። አሁን ይሄ ልጅ ደግሞ ይኖራል ማለት ነው። በስተመጨረሻ ይኖራሉ አብሮ ብዬ አስባለሁ ማለት ነው። እንግዲህ እንትናም ደግሞ like፣ share፣ subscribe።